ጌታ በኢየሱስ ስም አነባለሁ። በዛም ሌሊት እንቅልፍ ከንጉሱ ሸሸ። የዘመኑንም ታሪክ መጽሐፍ ያመጡ ዘንድ አዘዘ። በንጉሱ ፊት ተነበበ። ደጁንም ከሚጠብቁት ከንጉስ ጃንደረቦች ሁለቱ ገበታና ታራ እጃቸውን በንጉስ በአርጤክስስ ላይ ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረው ተጽፎ ተገኘ። ንጉሱም ስለዚህ ነገር ለመርዶክዮስ ምን ክብርና በጎነት ተደረገለት አለ። ንጉስንም የሚያገለግሉ ብላቴኖች ምንም አልተደረገለትም አሉት። ንጉሱም በአዳራሹ ማን አለ አለ። ሐማም ባዘጋጀው ግንድ ላይ መርዶክዮስን ለማሰቀል ለንጉስ ይነግር ዘንድ ወደ ንጉስ ቤት ወደ ውጭ አዳራሽ ገብቶ ነበረ። የንጉሱም ብላቴኖች እነሆ ሐማ በአዳራሹ ቆሟል አሉት። ንጉሱም ይግባ አለ። ሐማም ገባ። ንጉሱም ንጉስ ሊያከብረው ለሚወደው ሰው ምን ይደረግለታል አለው። ሐማም በልቡ ንጉስ ከኔ ይልቅ ማንን ያከብር ዘንድ ይወዳል አለ። ሐማም ንጉሱን እንዲህ አለ፣ ንጉስ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግ። ንጉስ በሰው የለበሰው የክብር ልብስ፣ ንጉስም የተቀመጠበት ፈረስ ይምጣለት። የንጉስም ዘውድ በራሱ ላይ ይደረግ። ልብሱንና ፈረሱንም ከንጉስ አዛውንትና በዋነኛው እጅ ያስረክቡት። ንጉስም ያከብረው ዘንድ የሚወደው ሰው ያልብሱት፣ በፈረሱም ላይ ያስቀምጡት፣ በከተማይቱም አደባባይ ያሳልፉት። በፊቱም ንጉስ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ተብሎ አዋጅ ይነገር። አሜን። ለቃሉ ክብር የሰጠን ቁጭ እንላለን። ያንሳል፣ ያንሳል፣ ያንሳል። እስቲ ኢየሱስ ጌታ ነው በሉ። ክብር ለኢየሱስ ይሁን። አምላካችን እግዚአብሔር የተባረከው። በጣም እንደምታውቁት የዚህ የመጽሐፈ አስቴር መጽሐፍ እስራኤል ዳግም ከግብፅ ከወጣ በኋላ በድካምና በኃጢአት በተለይ በዚህ በአሦር አገዛዝ ስር ገብታ እናያታለን። ተበትና ማለት ነው። በብዙ አገር ተበትና እናያለን። ሁለተኛ ዙር እስራኤል በድጋሚ ሲበተንና በኃጢአት ምክንያት ሲቀጣ ነው የምናየው። ኢየሱስ ጌታ ነው። ሃሌሉያ። እንደዚህ በሚል ርዕስ እነግራችኋለሁ። ምንም የተበተነ ሕዝብ ቢሆንም፣ እግዚአብሔር የቀጣ ያለው ሕዝብ ቢሆንም፣ እግዚአብሔር ደግሞ አሳልፎ ለማንም አይሰጥም። አንድ ሰው አሜን በላ። እግዚአብሔር የጠላትን ሴራ ይቀድማል በሚል ስር ነገር አቻኩሱና ቫናታ እዚህ ቤት ሰው አጠገብ ጨብጠውና እግዚአብሔር በለው እባክህ፣ የጠላትን በለው እባክህ ሴራ በለው እባክህ ይቀድማል በለው እባክህ በለው፣ ይቀድምልሃል በለው፣ ከዚህ በኋላ በለው እባክህ ላንተ ነው የሚሆነው በለው። ኧረ አሜን በለው እባክህ። ገፋ አድርገውና በተገፋበት ሰፈር ላይ በለው እባክህ ላንተ ነው የሚሆነው በለው፣ እግዚአብሔር ይቀድምልሃል በለው። ያመነ ሰው ብድግ ብሎ ዘሎ አሜን ብሎ ይውሰድ። ኢየሱስ ያድናል። እንደምታዩት የዚህ ይኸውላችሁ የዚህ መጽሐፍም ጸሐፊ በጣም በብዙ መጽሐፍ ቅዱስ ተመራማሪዎች ዘንድ በጣም ብዙ ተፈልጓል። ማን ነው ይሄን መጽሐፍ የጻፈው? አስቴር ናት ወይስ ማን ነው የጻፈው የሚል ነገር ተነግሯል። ነገር ግን በጣም የአይሁድን ስርዓትና ከእንደገናም የአሦርን የአሕዛብን አገር በዚህ በንጉሥ አርጤክስስ ዘመን የነበረውን አሰራርና ባህር የሚያውቅ ሰው እንደጻፈ ይታወቃል። ኢየሱስ ጌታ ነው። አሜን አሜን። ክብር ለኢየሱስ ይሁን። ይህን መጽሐፍ ስትመለከቱ በጣም ከሚገርማችሁ መካከል እግዚአብሔር የሚል አንድም ቃል አታገኙ። አንድም ቃል። ነገር ግን በዚህ መጽሐፍ ውስጥ የምታገኙት የእግዚአብሔርን ኃይልና የእግዚአብሔርን ስራ እናያለን። ኢየሱስ ጌታ ነው። አሜን አትሉም እንዴ? ስሙ በማይጠራበት ሰፈር ላይም ኃይሉ አለ። አይሰማ። አሜን በሉ ባካችሁ። አትጥራ፣ እንዳትናገር እየተባልክ ዝም እየተባልክ ግን ኃይሉ ይሰራል። ኢየሱስ ያድናል። እስቲ አሜን በሉ ባካችሁ። በጣም የእግዚአብሔር ኃይል የተገለጠበት ዘመን ነው። ክብር ለኢየሱስ ይሁን። በዚህ በ127 አገር አገዛዝ ላይ ንጉሥ አርጤክስስ በሚገዛበት ዘመን ላይ የእስራኤል ሰዎች፣ የኪዳን ሰዎች፣ የተመረጡ ሰዎች የተበተኑበትና መከራ ውስጥ ያሉበት ዘመን ነው። በዚህ መካከል አንድ የተወደደ ሰው አለ፣ መርዶክዮስ የሚባል። ይሄ ሰው በጣም ከሚገርማችሁ መካከል የእግዚአብሔርን ሕግ የሚያከብር፣ ቃሉን የሚያከብር፣ እግዚአብሔር የሚወድ ሰው ነው። የመከራ አገር ቢሆንም ቃሉን ያከብራል። የችግር አገር ቢሆንም ቃሉን ይጠብቃል። ዛሬ ይኸውላችሁ በመከራ አገር ውስጥ፣ በችግር አገር ውስጥ ቃሉን የሚጠብቁ ሰዎች እግዚአብሔር ይቀድምላቸዋል። ጆና ማታካ ማን ይቀድምላቸዋል? አቤት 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 አቤት!
ይህ ሰው በጣም እግዚአብሔር የሚወድ ሰው ነው። መልካምን ለንጉስም እያደረገ ያለ ሰው፣ በቅንነት የሚመላለስ ሰው ነው። ግን ደጅ ላይ የሚጠብቅ አንድ ፈታሽ ሰው ነው። ግን የኪዳን ሰው። አሜን አሜን። እስኪ አሜን በሉ ባካችሁ። ከፍ አድርገውና የኪዳን ሰዎች ይታሰባሉ በለው በእናትህ። አሜን አሜን። በጣም ይሄን ቃል ብዙ ጊዜ ሰምታችኋል። ዛሬ የምነግራችሁ ግን ለየት ያለ ነገር ነው። አሜን። እስኪ ኢየሱስ ጌታ ነው በሉ ባካችሁ። ይኸውላችሁ በንጉስ በዚህ ዘመን በንጉስ አርጤክስስ ዘመን ላይ ድንገት በሁለተኛው ምዕራፍ ላይ ሐማ የተባለ አንድ አይሁዳዊ ሰው ሲሾም እናያለን። በተሾመ ጊዜ ለንጉስ ክብር ይሰጣል፣ ስግደት ይሰጣል። ሰው ሁሉ ለነገሰ ሰው ምን ያደርጋል? ይሰግዳል። አክብሮት ይሰጣል፣ ስግደት ይሰጣል። ለሰውየው ይንቀጠቀጣል። በጣም ነው የሚፈሩት። እና እንደተሾመ ልክ ሲወጣ የሚገርማችሁ ነገር መርዶክዮስ በደጅ ላይ ነው ያለውና አልሰገደለትም። አልሰገደም። ገፋ አድርገውና አልሰገደም በለው ከዛ አጠገቡ የነበሩ ከእሱ ጋር የሚሰሩ ግን እዛው ከተማ ላይ ያሉ ያሰሩ ነዋሪዎች ናቸውና እነሱ ተንቀጥቅጠው ሰገዱ፣ ዝቅ አሉ፣ ተንበረከኩ። ቀና ሲሉ ይሄ ሰው ቀና ብሎ እንዳለ ነው፣ አልሰገደም። እንዲህ አንተ ለምንድን ነው ያልሰገድከው ብሎ ጠየቁት። አይ በእኛ አገር ለሰው ምን አይባልም፣ አይሰገድም። ለአምላክህ ለእግዚአብሔር ብቻ ምን ተብሏል? ስገድ ተብሎ ተጽፏል። ስለዚህ እኛ ለሰው አንሰግድም። አክብሮታችን በልባችን ላይ ነው ያለው። Hello፣ የሰማችሁ ነው። ንግስናውን እቀበላለሁ፣ ሹመቱን እቀበላለሁ፣ ግን ምን አልልም፣ አልሰግድም። በዛ ዘመን ደግሞ የሚገርማችሁ ነገር በአሕዛብ ከተማ በብዙ ከተማ ላይ ለሰዎች የሚሰገድበት፣ ለሰዎች አምልኮ የሚሰጥበት፣ የሰዎች ስም ከፍ ከፍ የሚልበት ዘመን ነው። ይሄ ሰው ይሂድ እንጂ እዛ ከተማ ላይ ማንንም ከፍ ማድረግ አልፈለግም። አሜን አሜን አሜን። የእስራኤልን አምላክ ምንም ቢወድቅ ቢበተንም አምላክ አለው፣ ሕግ አለው። አሜን በል እባክህ። ቃል አለው። ከዚህ ቃል ውጭ ለማንም ምን አልሰግድም ያለ ሰው። እኛ ቃል አለን፣ እኛ ሕግ አለን፣ እኛ ባህል አለን። ዘራችንም አይሁዳዊ ይባላል። ለማንም አንሰግድም። የምንሰግደው ግን ለአባታችን አምላክ ነው። ለአብርሃም አምላክ እንሰግዳለን፣ ለእሱን እናመልካለን አሉት። ምንድን አልክ? ምን አልክ? ገፋ አድርገውና ምን እያልክ ነው በለው እባክህ። ለማን ነው የምንሰግደው በለው። በጣም በዚህ ዘመን በተለይ በጣም በዚህ ዘመን ብዙ ሰዎች ለገንዘብ የሚሰግዱበት ዘመን፣ ለወንድ ይሰገዳል፣ ለሴት ይሰገዳል፣ ለስልጣን ይሰገዳል። ከፍ አድርገውና ለቃሉ ስገድ በለው እባክህ። አቺ አላላችሁም አላላችሁም። አጠገባላችሁ ፈርታችሁታል መሰለኝ። በሉት፣ ለቃሉ ስገድ በለው እባክህ። ለቃሉ ከሰገድክ በለው ቃሉ ሁሉን ያመጣልሃል በለው። ኧረ አሜን አይሰማም። ጨዋ አንድ ሰው ጠበቅ አድርጎ አሜን ይለኛል። ሁለተኛም ዙር ንጉስ ሐማ ሲመጣ ይሄ ሰው አልሰገደም። አንተ ለምንድን ነው የማትሰግደው? ደግሞ ነገራቸው ይላል ቃሉ። እኛ አንሰግድም፣ ሕግ አለን፣ ቃል አለን። ላቱ ሳካይ አሜን በሉ ባካችሁ። እና ከዛ አጠገቡ የነበሩ ሰዎች ይላል መጽሐፍ ሲናገር እንደዚህ፣ አጠገቡ የነበሩ ሰዎች ቆይ ይሄ ሰው ምን እንደሚያመጣ እናያለን ብለው በጎን ሄደው ለንጉስ ነገሩት። በጎን ነው ለሃማን። ሃማ አሉት፣ አቤት አንተ ስትመጣ እኛ ሁላችን እንንቀጠቀጣለን፣ ግን በእኛ መካከል አንዱ አይንቀጠቀጥልህም፣ አይሰግድልህም። ማን ነው እሱ? አይ እሱ እንግዲህ እንደዚህ ያለ በእኛ አገር ስርዓት በእኛ አገር ባህል ለማንም አይሰገድም፣ ለሰው አይሰገድም ብሎናል። እሱ በቃ እንትኑም ዘሩም አይሁዳዊ ነው። ስለዚህ ንጉስ በሰማ ጊዜ ተበሳጨ ይላል፣ ተናደደ። እንዴት ነው ለእኔ የማይሰገደው? እንዴት አይሰገድልኝም? ተበሳጨ። አያችሁ፣ ችግር ባይኖርበት፣ ክብር ባይቀበል፣ አምልኮ ባይቀበል ኖሮ ሃማ አይበሳጭም ነበር። ይሰማችኋል። ልክ ሲነገረው ተበሳጨ ይላል፣ ተናደደ፣ ተቆጣ፣ ወጣ፣ መጣ። ሲመጣ አሁንም እነዛ ወረኞቹ ይላሉ። ይሄ ወዳጄ ነቅነቅ አይልም። ባየውም ጊዜ ተበሳጨ። ለካ እስከ ዛሬ አሰግድልኝም ላቱና ማያ ገፋ አድርገውና እንደዚህ በለው፣ ኢየሱስ ጌታ ነው። አትስገድ በለው እባክህ። በቃ ምንም አያመጣም። አንተ አትስገድ በለው እባክህ። አንተን የሚያኖር የሰማይ አምላክ ነው በለው። በቃ ለዚህ ምድር አትስገድ በለው እባክህ። ለዓለም አትስገድ በለው እባክህ። አንተን የሚያኖር በለው እባክህ። እሱ ነው፣ እሱ ነው። አንድ ሰው አሜን በሎ እባካችሁ። Hello፣ አይሰማም። ጨዋ አንድ ጊዜ አሜን በል። ዛሬ በዚህ መንፈስ ልንሞላ ፈልጋለሁ። አሜን።
ሁሉን የሚሰጥ ሁሉን የሚሰራ ማን? እሱ ነው። ይህ ሰው ደሞዜን ይቀንሳልም ያባረኛልም አላለም፣ ንቅንቅ አላለም። ያባሳካያ ገፋ አድርገውና ብዙ ሰዎች ገና ለገና ይቀንስብኛል፣ ምን ይልብኛል፣ ይከለክለኛል የሚያሸረጉዱ ሰዎች አሉ። ገፋ አድርገውና ወዳጄ ንቃ በለው፣ ንቃ በለው። እንደውም ያንን ጊዜ በለው እባክህ በጸሎት ብታሳልፍ ይሻላል። አዎ ያችን ጊዜ እዛ ሰፈር ከምትዞር በጸሎት አሳልፍ። አሜን። ተበሳጨ ገባ ይላል። ወደ ንጉስም ሃማ፣ ወደ አርጤክስስ ገባ ሃማ። ንጉስ ሆይ አለ፣ በእኛ ከተማ መካከል አንድ ማንነታቸው የማይታወቅ፣ ስርዓታቸው የማይታወቅ፣ ሰውን የማያከብሩ፣ ለሰው የማይሰግዱ፣ የእኛን የመንግስታችን ስርዓት የማይቀበሉ ሰዎች አሉ። ስለዚህ ልናጠፋቸው ይገባል። Hello፣ ልናጠፋቸው ይገባል። ይሄ ሰው እኮ በጣም ምስኪን ሰው ነው፣ መጥፋት የለበትም። ከዛ ከስራ ቦታ ማባረር ብቻ ነው። አየህ፣ የአጋንንት ዓላማው ስራህን ማበላሸት ሳይሆን አንተን ማጥፋት ነው። ገፋ አድርገውና አትጠፋም በለው እባክህ። ኧረ ግንባሩን እያየ በለው እባክህ፣ አትሞትም በለው እባክህ። ለምን መሰል? አንተ ካለ ክብር አለ፣ አንተ ካለ ከፍታ አለ። ስለዚህ ሰይጣን የሚፈልገው አንተን ማጥፋት ነው። በኢየሱስ ስም አትጠፋም። አሜን። ትኖራለህ። እግዚአብሔር ያለን ትጨብጣለህ። ትኖሪያለሽ። እግዚአብሔር ያለ ስፍራ ትገባለህ። አየህ፣ የሰይጣን ተንኮሉ ማጥፋት ነው የሚፈልገው። እዛ ስፍራ እንዳይቀመጥ ይፈልጋል። እዛ ከተማ እንዳይኖር ይፈልጋል። ገፋ አድርገውና ትኖራለህ በለው እባክህ። ተገፍተሃል በለው እባክህ። እየኖርክ ግን በለው ከፍ ትላለህ፣ ከፍ ትላለህ። ከፍ የሚያደርግ ቅባት አለ። ከፍ የሚያደርግ ቃል አለ። አንድ ሰው ጮኾ አሜን ይለኛል እባክህ። ሀጃኩብ አዲያ። ስለዚህ ይሄ ሰው ከስራው ሊያባረው አይደለም የፈለገው፣ ሊያጠፋው ነው። እንደውም ናቀው ይላል። አይገርማችሁ? መጽሐፍ ነገር ናቀው። እሱም ብቻ ሳይሆን በ127 አገር ላይ ያሉት በሙሉ ሰዎች ከኢትዮጵያ አንስቶ እስከ ምን ድረስ፣ እስከ ህንድ ድረስ ያሉት በሙሉ በእሱ ግዛት ስላለ እንዲጠፉ። ማን እንዲጠፋ? አይሁድ የተባለ ዘር እንዲጠፋ። Hello፣ ይሰማችሁ ነው? ምን እንዲል? እንዲጠፋ፣ ሁሉም እንዲሞት። ከንጉስ እጅ ቀለበቱንም አዋጁንም የብሩንም ቀለበት እያንዳንዱን ፋይናንስ ተቀበለ ይላል። ታተመበት። ለእያንዳንዱ ከተማ አዋጅ ወጣ ይላል። ይሰማችሁ ነው? አዋጅ ወጣ። በሱሳ ግንብም ተነበበ፣ ተነገረ። መርዶክዮስ ደግሞ ያለው በሱሳ ግንብ ነው ያለው፣ በሱሳ ከተማ ውስጥ ነው ያለው። ሰማ፣ አደመጠ። ኢየሱስ ጌታ ነው። ኧረ አሜን። እና ተበሳጨ ይላል የእግዚአብሔር ቃል ሲናገር። በቃ መርዶክዮስ በጣም ተበሳጨ፣ ራሱን በቃ አውላለቀ፣ ማቅ ለበሰ ይላል። በእስራኤል ሕግ ደግሞ የሆነ ሰው ሲጎዳ ሄደው ንጉስ ጋር ይጨው ማቅ ይለበሳል። ማቅ ተለብሶ የት የሚወጣው? ከተማ መካከል እግዚአብሔር ልታዋርደን ከፈለገ አዋርደን ማለት ነው። አይ ማታዋርደን ከሆነ ደግሞ ይሄንን ልብስ ከኛ ምን በልልን አውልቅልን ማለት ነው። ኢየሱስ ጌታ ነው። ለብሰው ወጣ። እሱ ስርዓት ህግ ያውቃል። በጣም ሰዎቹ ምን አይነት አለባበስ ነው? ምን አይነት አመድ መነስነስ ነው? ምን አይነት ለቅሶ ነው? እሱ ግን ከተማው ላይ እያወጀ ነው። Hello፣ የሰማችሁ ነው። እዚህ ከተማ ላይ ተዋርደናል፣ እዚህ ከተማ ተጥለናል፣ እግዚአብሔር ፍቃደኛ ነው እያለው ነው፣ እየጠየቀው ነው። እየዞረ ግን ብሎ እየዞረ ከጣማቻና ማታ ውታካ ገፋ አድርገው ነው የእግዚአብሔር ፍቃድ የለበትም በለው እባክህ። ሴጣን ነው ያለው በለው እባክህ። ስለዚህ በለው እባክህ ያንን የውርደት ልብስ ታወልቃለህ በለው። እንዲህ አንድ ሰው አሜን ይለኛል። ኢየሱስ ያድናል። አወጀ ይላል። ከዛ በኋላ ዞሮ ካወጀ ምን ካለ በኋላ ተመልሶ መጥቶ ስራ ቦታ ላይ ልብሱን ቀይሮ ቁጭ ማቱታ አቪኒያ። Hello፣ ይሰማችሁ ነው። እዛ ከዛ ስራ ቦታ እንድትለቅ እየፈለገ ነው። እንደውም ልንገርህ፣ አለባበስን ቀይረህ ነገርህን ቀይረህ ኮራ ብለህ ግባ ሄደህ። ኧረ አሜን በል እባክህ። ነገር ይጨምራል የሚል አሜን ይለኛል። ታውጆብሃል እዛ ቦታ ላይ ቀይረህ ግባ።